በ2014 በጀት ዓመት በፖለቲካ፣ በኢኮኖሚና በዲፕሎማሲያዊ ዘርፎች ተስፋ ሰጪ ውጤት የተገኙበት ቢሆንም ግጭትና መፈናቀል ያልተሻገርናቸው ችግሮች ናቸው። ይህን ያሉት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ የ2015 ዓ.ም. ዋና ዋና የመንግስት አቅጣጫዎችን ባነሱበት ነው። ፕሬዝዳንት ሳህለወርቅ በሰሜኑ የሀገሪቱ ክፍል የነበረውን ጦርነት እንዲሁም በአንዳንድ ቦታዎች በንጹሐን ዜጎች ላይ የደረሰውን የጅምላ ጭፍጨፋ የበርካቶችን ልብ የሰበረ በአሉታዊ ጎናቸው የሚታወሱ መሆናቸውን በመጥቀስ 2014 ዓ.ም ትልልቅ ስኬቶች የተመዘገቡበት ነገር ግን ተግዳሮቶቹም በዚያው ልክ የታዩበት ስለመሆኑ ተናግረዋል።
በዓመት ውስጥ እንደ ስኬት የሚታዩ ትላልቅ ክንውኖች መኖራቸውን ያህል ሕዝባችንን በሀዘንና በጭንቀት ውስጥ የከተቱ ተግዳሮቶችን ተስተውለዋል። ይህም በአንድ በኩል ኢትዮጵያ በየዘመናቱ ተግዳሮት የሚደጋገምባት ሀገር፣ በሌላ በኩል ፈተና የማይበግራት የጽናት ተምሳሌት እንድትሆን አድርጓታል።
ኢትዮጵያ በመጥፎ ሁኔታ ውስጥ የአዲስ ምዕራፍ ማብሰሪያ ከነጉድለቱም ቢሆን በዲሞክራሲያዊ ምርጫ መንገድ መንግስት መመስረት መቻሏ ከታሪኩ አቅጣጫ ቀያሪ ኩነት መካከል የሚጠቀስ ነው ያሉት ፕሬዝዳንት ሳህለወርቅ ያለፈው 2014 በጥሩም በመጥፎም የሚነሳ ስለመሆኑ አንስተዋል። ከመጥፎ አንዱ የሰሜኑ ጦርነት መሆኑን በማንሳት መንግስት በሰላም ለመፍታት የሄደበትን ርቀት አስታውሷል። መንግስት ግጭት ጨርሶ እንዲያበቃ ከማንኛውም ወገን ያለምንም ቅድመ ሁኔታ ለመነጋገርና ልዩነቶችን በሰላምና በውይይት ለመፍታት ሀሳብ ማቅረቡንም በመጥቀስ አሁንም ችግሩን ለመፍታት ያለ ቅድመ ሁኔታ ለመወያየት ጥሪ እንደሚያደርግ ገልጸዋል።
በአጠቃላይ ሲታይ መንግስት መቼም ቢሆን የሰላም በሮችን እንደማይዘጋ ግልጽ አድርጓል። ማንኛውንም አይነት ልዩነቶች በመነጋገር መፍታት አስፈላጊ መሆኑን በማመን ያለ ቅድመ ሁኔታ ለመወያየት አሁንም ጥሪውን ያቀርባል።
መንግስት አካታች የፖለቲካ ምህዳር ለመፍጠር ትኩረት ሰጥቶ እየሰራ መሆኑንም ነው የተናገሩት። ከዛ ባለፈም በሁሉም የሀሳብ ልዩነቶች ላይ ሀገራዊ ምክክር እንዲደረግ መግባባት እንዲመጣ ሁኔታዎች መመቻቸታቸውን ጠቅሰዋል። ለዚህም ሀገራዊ ምክክሩን የሚመሩ ኮሚሽኖች በሕዝብ ተወካዮች ምክር ቤት መሰየማቸውን በመጥቀስ ቀጣዩ ዓመት ሰላም እንዲመጣ አበክሮ መስራትን ጠይቀዋል።
አለመግባባትና ልዩነት ደም አፋሳሽነትን፣ ደም አፋሳሽነት ቂምና ቁርሾን፣ ቂምና ቁርሾ መልሶ አለመግባባትና ልዩነትን እያሰፋ የሚፈጥረውን የግጭት አዙሪት በመስበር አገራችንን እየተመላለሰ ከሚጎበኛት የህልውና ስጋት መጠበቅ መቻል አለብን። ልዩነታችንን በውይይት ለመፍታት እድል እንድንሰጥና ሁላችንም ከተቋቋመው አገራዊ ምክክር ኮሚሽን ጎን እንድንቆም አደራ እላለሁ።
ፕሬዚዳንቱ አክለውም ቀጣይ 2015 ዓ.ም ግጭቶችን በሰላማዊ መንገድ ለመፍታት በትኩረት ይሰራልም ሲሉ ውይይትና ምክክር ለሰላም አማራጭ መንገዶች ተደርገው እንደሚታዩም አስቀምጠዋል። መንግስት ሰላማዊ አማራጮችን በመከተል የተጀመሩ የልማት ስራዎች ትኩረት ሰጥቶ እንደሚሰራም ተናግረዋል። የሰሜኑን ጦርነት በሰላማዊ መንገድ ለመቋጨት መንግስት የያዘውን የሰላም አቋም አጠናክሮ ይቀጥላልም ነው ያሉት። የመንግስትን የሰላም አማራጭ ረግጦ የሚደረግ ትንኮሳ ካለም አስፈላጊውን እርምጃ ሊወሰድ እንደሚገደድም ጠቅሷል። የምክክርና የንግግር አማራጮችን ለማስፋት በሂደት ላይ ያለውን ሀገራዊ ምክክር ኮሚሽን ተግባራዊነት ላይ ይሰራልም ነው ያሉት ፕሬዝዳንቷ። ከዛ ባለፈ የዓለም አቀፍ ዲፕሎማሲው በትኩረት እንደሚታይም ገልጸዋል።
ዓለም አቀፉን የዲፕሎማሲ ነባራዊ ሁኔታ በመገንዘብና የሀገራችንን ጥቅም በሚያስከብር መልኩ ከውጭ ወዳጅ ሀገራት ጋር በቅንጅት ይሰራል። እየተገባደደ የሚገኘውንም ታላቁ የህዳሴ ግድብ ግንባታን በታቀደለት የጊዜ ሰሌዳ እንዲጠናቀቅ ትኩረት ሰጥቶ ይሰራል። ከግድቡ ጋር የሚነሱ ማንኛውንም ጥያቄዎች ከሀገራችን ተጠቃሚነትና ፍትሐዊነት ጋር በመመርመር አስፈላጊውን ውይይትና ድርድር ማድረጋችንን ደግሞ እንቀጥላለን።